ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በጌታ ጸጋና ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ በያላችሁበት እግዚአብሔርን የምታከብሩ ጸጋና ሰላም በክርስቶስ ይብዛላችሁ እያልኩ እንደ ጌታ ምሕረት ከትናንትና የቀጠለውን የወንጌል ክፍል ዛሬም እንካፈላለን። አምላካችን ባስለመደን ጸጋ ባስለመደን ምሕረት የቃሉን ደጆች በመክፈት እንዲያስተምረን ለልባችንም እንዲናገረን የሚፈልገውን አይነት ማንነት እንዲኖረን በቃሉ በኩል እንዲሰራን የእርሱ ፈቃድ ይሁን። እንግዲህ እንደምታስታውሱት በማቴዎስ ምዕራፍ 7 ከቁጥር 13 ጀምሮ እስከ 29 ካለው ክፍል ወይም ደግሞ የተራራው ስብከት ማጠቃለያ ከሆነውና ጌታ ማስገንዘቢያም ማስጠንቀቂያም አድርጎ ከተናገረው ወይም ካስተማረውና ማቴዎስ ከመዘገበው የወንጌል ክፍል በመነሳት ብዙ ተምረናል። ደግሞም በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም በማለት እንደው ዝም ብሎ በቃል ብቻ ጌታ ሆይ ማለት ያለ እምነት ወይም ደግሞ ለዚህ እውነት ባለመሸነፍ የአባትን ፈቃድ ባለማድረግ ግን እንዲሁ በምላስ የጌታን ስም መጥራት ያው የአጋንንት አይነት እምነት ያለው ሆኖ መገኘት መሆኑን ባለፈው ጊዜ ትናንትናም ከትናንት ወዲያም በነበረንም ክፍለ ጊዜ ተመልክተናል። ዛሬ እንደ ጌታ ምሕረት ይህንኑ ክፍል ከቁጥር 13 ጀምሮ እስከ 29 ያለውን በማንበብ በተለይ ከቁጥር 24 ጀምሮ እስከ ቁጥር 27 ባለው ክፍል ያለውን ትኩረት በማድረግ ለዛሬ እንማራለን። እግዚአብሔር በነገር ሁሉ ስለሚረዳንና ስለሚደግፈን ከወዲሁ ክብርን ለስሙ እንሰጣለን። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና ወደ እርሱ የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይንም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ከፍሬያቸው ታውቋቸዋላችሁ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንት አላወጣንምን? በስምህ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኳችሁም፣ እናንተ ዓመፀኞች ከእኔ ራቁ ብዬ እመሰክርባችኋለሁ። ስለዚህ ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም። ይህን ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። ኢየሱስም ይህን ነገር በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ። እንደ ጻፎቻቸው ሳይሆን እንደ ባለሥልጣን ያስተምራቸው ነበርና። ክብርና ምስጋና ለቃሉ ባለቤት ቃል ለሆነው ጸጋና እውነትን ተመልቶ በእኛ ላደረው እንዲሁም እንዲህ ባለ ምሕረትና በጎነት ከሰማይ የመጣ አስተማሪ ሆኖ ይህን ሁሉ ምክርና ትምህርት ለገዛ ጥቅማችን ለዘላቂ ሕይወታችን ለነገረን፣ ላስተማረን፣ ለመከረን፣ ለገሰጸን ለጌታችን ይሁን እያልኩ እንደ ጌታ ምሕረት ከቁጥር 24 ጀምሮ ያለውን ቃል አስታውሳችኋለሁ። እንግዲህ በተደጋጋሚ ይህንን የመጽሐፍ ክፍል ማጥናት ከጀመርን ጊዜ አንስቶ በተለይም የተራራውን ስብከት ከምዕራፍ 5 መመልከት ከጀመርንበት ጊዜ ጀምሮ ይህን ትምህርት ስንማር ከሰማይ እንደመጣ መለኮታዊ አዋጅ፣ የሕይወት መመሪያ፣ በእግዚአብሔር ፊት ላለ ሕይወት እግዚአብሔር ራሱ በክርስቶስ የገለጠውና ያስተማረው እውነት ስለሆነ ጌታን እንደሚሰማ ሰው እንድንሰማው፣ ከጌታ እንደሚማር ሰው እንድንማርና ለዚህ እውነት ታዛዦች መሆን እንዲገባን እንደ እግዚአብሔር ቃል በእውነት ብዙ ተምረናል። የምትማሩ እናንተ በያላችሁበት ይህን የምትሰሙ፣ ደግሞም በጌታ ምሕረት ይህንን የማሰማና ይህንን መልእክት የማስተላልፍ እኩል የዚህ እውነት ተጠቃሚ እንድንሆን በጌታ ምክር ሁላችንም ስንገሰጽም ስንማርም እግዚአብሔር ጤናማውን የሕይወት አቅጣጫ ሲያሳየንም እንደከረምን ታስታውሳላችሁ። ዛሬም በዚሁ ምክር ውስጥ ያለውን ትምህርት ስንጀምረው ባነሳሁት አጽንኦት ነው አሁንም የምናገባድደው ወይም የምንጠቀልለው። እንደሚታወቀው ከምዕራፍ 5 አንስቶ እስከ ምዕራፍ 7 ያለው ክፍል ጌታ ኢየሱስ ክርስቶስ በመንግስት አዋጅ ደረጃ ሊታመን ሊታሰብና በጥንቃቄ ሊስተዋል በሚገባው ትምህርት ደቀ መዛሙርቱን እንዴት እንዳስተማረ፣ እንዴት አቅጣጫ እንዳስያዘ ደጋግመን አይተናል። ይህንን ትምህርት ጌታ በማስገንዘቢያና በማስጠንቀቂያ ነው የሚቋጨውና በተለይ ከቁጥር 13 ጀምሮ እስከ 29 ምዕራፍ 7 ላይ ያለው ማለቴ ነው። የእነዚህ ትምህርቶች ማገባደጃ የሆነውን ጠቅለል ባለ ሁኔታ ከማስጠንቀቂያና ከማስገንዘቢያ ጋር የተያያዘውን ትምህርት ያስተማረበት ክፍል መሆኑን ነው የተመለከትነው። እንግዲህ በዚህ ክፍል በተለይ አሁን ባነበብኩት ከቁጥር 24 ጀምሮ እስከ 27 ባለው ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ እስካሁን ድረስ ያስተማረውን ትምህርት ማዕከል ያደረገ አጽንኦት ነው እየሰጠ ያለው። ቃሌን ሰምቶ የሚያደርገው፣ ቃሌን ሰምቶ የማያደርገው በሚል ይህንን ትምህርትና ይህንን እውነት ሰምቶ የሚያደርገው ሰው ትርፍ ምን እንደሆነ፣ ሰምቶ የማያደርገው ሰው እድል ፈንታ ምን እንደሆነ በማስገንዘብ ነው እንደ ባለስልጣን መልእክቱን በመለኮታዊ አዋጅ የሚጠቀልለው። እንግዲህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል በማለት የሰነፍ ሰውና የልባምን ሰው እንደው የነ ቶሎ ቶሎ ቤት እንደሚባለው ዝም ብሎ በጥድፊያ ባለማስተዋል፣ ዘላቂነቱ ላይ ትኩረት ባለማድረግ፣ በአሸዋ ላይ ቤት ከሚያኖር ሰው እና እንዲሁም ደግሞ በልባምነት ነገን አስቦ የሚመጣን ጎርፍና ዝናብ እንዲሁም ደግሞ ውሽንፍር በመገመት በጥንቃቄ የሚሰራን አንድ ባለአእምሮ ወይም ደግሞ ልባም የሆነ አስተዋይ የሆነን ሰው ምሳሌ በማድረግ ጌታ ያስተማረው ትምህርት ነው። እንግዲህ ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የሰራ ልባምን ሰው ይመስላል ነው ያለው። መቼም ያው ቤት በተለያየ ሁኔታ ይሰራል። ይሄ ለሁላችንም ግልጽ ነው። ለማንኛውም ሰው በሚገባ ምሳሌ ነው ጌታ እየተናገረ ያለው። ቤትን በጥሩ መሰረት ላይ መመስረት፣ ነገን አስቦ መመስረት፣ ቤቱ የሚሰራበትን አፈር ጠባይና ሁኔታ መርምሮ በዛ ሁኔታ ውስጥ ምን አይነት ህንፃ ወይም ምን አይነት ቤት ሊሰራ እንደሚችል በጥናት ላይ የተመሰረተ ቤት የሚሰራ ሰውና እንደው ዝም ብሎ ጎርፍ በቀላሉ ሊሸረሽረው በሚችል አሸዋ ላይ ቤት የሚሰራ ሰው ያው ውጤቱን ለመቀበል ወደደም ጠላም ተገዶ ነው ያንን የሚያደርገው። እና ቤትን በአለት ላይ መስራት በዚህ ቋንቋ እግዚአብሔር በገለጠው በክርስቶስ በተማርነው ትምህርት ላይ ሕይወትን መመስረት ማለት ነው። ግልጽ ባለ ሁኔታ ቤትን በአለት ላይ መስራት ጌታችን ኢየሱስ ክርስቶስ ግንበኞች የናቁት የማዕዘን ራስ ተብሎ እንደተጠራ ይታወቃል። እና ግንበኞች የናቁት የማዕዘን ራስ የሆነው አለት ወይም ደግሞ ድንጋይ የሕይወታችን መሰረት ነው። ክርስቶስ የዳንበት፣ ከጨለማው ስልጣን ያመለጥንበት፣ የዘላለም ሕይወት ተስፋ የሆነን ሕይወታችን እንደሆነ እንደምናውቅ እንዲሁ ይሄ ጌታ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በእኛ መጠን በምድር ላይ ተመላልሶ ያስተማረው ትምህርት የቤዛነቱን ያህል የመሰቀሉን ያህል ትኩረት ሊያገኝ ያስፈልገዋል። እንግዲህ ጌታ ኢየሱስ ክርስቶስ ደጋግሜ ከዚህ በፊት ለማስገንዘብ እንደሞከርኩት ከላይ ከሰማያት እንደው ቀጥታ ወርዶ መስቀል ላይ የወጣ ወይም የተቸነከረ አይደለም። ያው ቤተልሔም ተወልዶ 33 ዓመት በምድር ላይ ኖሮ ለ3 ሰዓት ያህል በመስቀል ላይ ስለኛ ራሱን ከፍሎ ደግሞም ለ3 ቀን በመቃብር ሆኖ ሞትን በትንሣኤው ድል አድርጎ በዚህ ሁሉ ማንነት ወደ ላይ የሄደው በክብር ያረገው ጌታ ኢየሱስ ክርስቶስ ለ3 ዓመት ያህል አስተምሯል። ደቀ መዛሙርትን ለይቶ ለትውልድ የሚሆን ከዚያ በኋላ ለሚገለጠው ለሚመጣው የሰው ዘር ሁሉ የሚሆን መለኮታዊ ሰማያዊ መመሪያና ትምህርት አስተምሯል። ይሄ ጌታ መሰቀሉ ለኛ የተከፈለውን ዋጋ፣ እግዚአብሔር ለኛ ያለውን ፍቅር ያረጋገጠበት እውነት እንደሆነ የወንጌሉም አገልግሎት ማዕከላዊው ነገር የኢየሱስ ክርስቶስ መሰቀል መሆኑ ይታወቃል። የክርስቶስ ሞትና ትንሣኤ ነው የወንጌሉ ማዕከል። ቅዱስ ጳውሎስ አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለውን ክርስቶስን እንሰብካለን እንዳለ የኢየሱስ ክርስቶስ መስቀል እግዚአብሔር ለሰው ልጅ ኃጢአት የከፈለውን የቤዛነት ክፍያ ወይም ዋጋ የሚያሳይ ስለሆነ በደላችን ይቅር የተባለበት፣ እግዚአብሔር ፍቅሩን ያረጋገጠበት፣ እግዚአብሔር ፍቅር መሆኑን ያየንበት፣ ኃጢአታችንን እግዚአብሔር ይቅር ያለበት፣ የሰይጣንን ስራ የናደበት ታላቅ መለኮታዊ የማዳን ስራ ስለሆነ ይህንን ከመስቀሉ ጋር የተያያዘ የደህንነት እውነት ማዕከል አድርጎ ወንጌልን ማገልገል መብት ብቻም ሳይሆን ግዴታ ነው። ቅዱሱ የእግዚአብሔር ቃል የሚያሳየን ይህንን እውነት ነው። ስለዚህ ወንጌል ስንል የኢየሱስ ክርስቶስን መስቀል ማዕከል ያደርጋል። ሞትና ትንሣኤውን ማዕከል ያደርጋል። ስለ ኃጢአታችን የተሰቀለው ክርስቶስ ስለ ጽድቃችን ደግሞ ተነስቷል። ስለዚህ ሞትና ትንሣኤው የወንጌል አገልግሎቱ ማዕከል ነው። ይሄ የታወቀ እውነት ነው። ይሁን እንጂ ይሄ ማዕከል ይሁን እንጂ ክርስቶስ በምድር ላይ በተመላለሰበት ጊዜ በተለይም በዮርዳኖስ ወንዝ ተጠምቆ በዮሐንስ እጅ ተጠምቆ እግዚአብሔር ሰማያትን ከፍቶ ማንነቱን ከገለጠ በዚያ ዙሪያ ለነበሩ ሰዎች ካስተዋወቀው በኋላ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት ካለ በኋላ ጌታ ኢየሱስ ክርስቶስ የሚደመጥ የሚሰማ ሊስተዋል የሚገባው መልእክት፣ ትምህርት፣ መለኮታዊ የሆነ ትምህርት አስተምሯል። ትምህርቴ ከላከኝ ከአብ ነው እያለ ደጋግሞ ሲናገር ያደመጥነው ጌታ በዮሐንስ ወንጌል ምዕራፍ 7 ላይ ይህንን አስምሮ ጌታ ተናግሯል። ከላይ የመጣው አስተማሪ ምዕራፍ 8ም ላይ ዮሐንስ ወንጌል ላይ ይህንን እናያለን። ከሰማይ የመጣው መምህር ምዕራፍ 16ም ላይ እንመለከታለን። ዮሐንስ ወንጌል ላይ ከላይ የመጣው መካሪ፣ ከላይ የመጣው ድንቅ የሆነው አስተማሪ፣ ከአብ ዘንድ የመጣው ከአባቱ የመጣው ጌታ አስተምሯል፣ ተናግሯል። ያንን ሰው ማዳመጥ አለበት፣ ዘላቂ ለሆነው ክብር ላለው የሕይወት እውነት። ስለዚህ ኢየሱስ ክርስቶስ የተሰቀለ ብቻ አይደለም፣ ስለ ኃጢአታችን በመስቀል ላይ ዋጋ የከፈለ ብቻ አይደለም። ስለ ጽድቃችን ከሙታን የተነሳ ብቻ አይደለም። የመንግስት ልጆች በደል ኃጢአታቸው ይቅር የተባለላቸው፣ በሕይወት መጽሐፍ የተጻፉ፣ እግዚአብሔር በምሕረት የተቀበላቸው ልጆች በዚህ የዳኑበት እውነት በተቀበልነው ምሕረት አቅም ደግሞ እንድንመላለስ እንድንኖር ጌታ ኢየሱስ ክርስቶስ አስተምሮናል። የአባት ልጆች በሰማያት የሚኖረው የአባቱ የአባታችን ልጆች የሆንን እኛ እንዴት መኖር፣ እንዴት ማመን፣ እንዴት መስራት እንዳለብን ይሄ የዳንበት እውነት ምሕረት ያገኘው ማንነታችን በምን አይነት የህይወት መልክ መንቀሳቀስ እንዳለበት አስተምሯል። ይሄን ትምህርት በእነዚህ ሶስት ምዕራፎች ላይ ያሉትን ብቻ እንኳ ከምዕራፍ 5 እስከ ምዕራፍ 7 ያሉትን ትምህርቶች ማለት ነው። ይሄንን ትምህርት የተማረ ሰው ይሄንን ትምህርት የሚያውቅ ብቻም ሳይሆን እንደ ቃሉ ለመኖር ራሱን የሚያስገዛ ለእግዚአብሔር ራሱን የሚሰጥ ሰው ቤቱን በአለት ላይ የሰራ ልባምን ሰው ይመስላል ነው የሚለው ቃል በቃል። ስለዚህ ይህን ቃሌን ነው ያለው። ይህን ቃሌን ማለት ያስተማረው በእነዚህ ምዕራፎች የተናገረው ይህንን ቃል መስማት ነው ቤትን በአለት ላይ መስራት። ይህንን ቃል ሰምቶ እንደዚህ ቃል መኖር ነው ቤትን በአለት ላይ የሰራ ልባም ሰው ሆኖ መገኘት። ቃሌን ሰምቶ ብቻ አይደለም የሚለው፣ ይሄን ቃሌን ሰምቶ ይላል። ይሄን እየተናገረ ያለው ራሱ ቃል የሆነው ቃል ነው። ስጋ የሆነው ቃል፣ በስጋ የተገለጠው ቃል፣ ሰማይ ምድር የተፈጠረበት። ዮሐንስ ወንጌላዊው በምዕራፍ 1 ቁጥር 1 ላይ በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ራሱም ቃል እግዚአብሔር ነበር። ከሆነው አንዳች እንኳ ያለ እርሱ የሆነ የለም። ቃል ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ እንዳለ ይሄ ሥጋ የሆነው እየታየ የተንቀሳቀሰው የተዳሰሰው ደቀ መዛሙርት ያሉት ደቀ መዛሙርቱን አስቀምጦ እያስተማረ የሚደመጠው የሚታየው ሥጋ የሆነው በሥጋና በደም ከአብርሃም ዘር የተካፈለው ከድንግል ማርያም የተወለደው በመጀመሪያው ቃል የነበረ በእግዚአብሔር ዘንድ የነበረ ራሱም እግዚአብሔር የሆነ በቃሉ ሰማይና ምድርን የፈጠረ የሆነውን ሁሉ ያደረገ ሕያው ጌታ ነው። የዚህ ጌታ ቃል ሰማይና ምድርን ካለመኖር ወደ መኖር ያመጣ ነው። ከምንም ነገር አንዳች ነገር እንዲኖር ያደረገ ነው። የዕብራውያኑ ጸሐፊ ዕብራውያን ምዕራፍ 11 ላይ እምነት ተስፋ ስለምናደርገው ነገር የሚያስረግጥ ያላየነውን የሚያስረዳ ነው ካለ በኋላ ዓለሞች በእግዚአብሔር ቃል እንደተፈጠሩ የሚታየው ነገር ከሚታይ ነገር እንዳልመጣ ወይም ከማይታይ ነገር እንደመጣ በእምነት እናስተውላለን ያለው። ለሽማግሌዎችም የተመሰከረው በዚህ ነው። የእምነት አርበኞች የተባሉ ከአቤል ጀምሮ በታሪክ የተመዘገቡ ቅዱሳት መጻሕፍት የሚያስታውሷቸው እውነተኛ የእግዚአብሔር ሰዎች እግዚአብሔርን በዚህ ማንነቱ የተረዱ ያመኑና የእግዚአብሔር ቃል ሰማይ ምድርን እንደፈጠረ በቃሉ ኃይል ካለመኖር ወደ መኖር ፍጥረት እንደመጣ የሚያምኑ ናቸው። ያላዩትን የተረዱም ናቸው። በእምነት በኩል ይህንንም ያስተዋሉ ናቸው ይለናል። ስለዚህ ወገኖቼ ስለ ቃል ስንናገር የድምፅ ፍሬ ነገር ስለሆነ ቃል አይደለም እያወራን ያለን። በሚደመጥ በሚሰማ ድምፅ ውስጥ አእምሯችን የሚረዳው የሚይዘው መልእክት ሆኖ ንግግር ሆኖ ቋንቋ ሆኖ ወደ ልባችን ወደ አእምሯችን የሚዘራ ፊደል ወይም ዝርው የሆነ ቃል ብቻ ማለት አይደለም ወገኖቼ። ልክ ነው፣ የእግዚአብሔር ቃል ይደመጣል። ልክ ነው፣ የእግዚአብሔር ቃል ይሰማል። ልክ ነው፣ የእግዚአብሔር ቃል በምንሰማው ድምፅ ውስጥ ያለ ፍሬ ነገር ነው። ቃል ማለት የድምፅ ፍሬ ነገር ነው። ወደ መጽሐፍ ቅዱሳችን ስንመጣ ግን ቃል ማለት በመጀመሪያ ከእግዚአብሔር ጋር የነበረ ራሱ እግዚአብሔር የሆነ ይሁን በማለት እግዚአብሔር ሰማይና ምድርን የፈጠረበት አካላዊ ቃል። ይሄ አካላዊ ቃል ስግው ቃል የሆነ ስጋን ገንዘብ ያደረገ ስጋና ነፍስ ተካፍሎ በስጋ የተገለጠ ቤተልሔም ዋሻ በከብቶች ግርግም ተወልዶ የታየ የእግዚአብሔር አብ ስጦታ ሆኖ የተቀበልነው ያመንበት ታላቅ የምስራች ሆኖ ወደዚህ ዓለም የመጣ በመላእክት የታወጀ ልዑል የሆነ የእግዚአብሔር ልጅ ነው። ራሱ ሰማይ ምድርን የፈጠረ ይሄ ጌታ እንደ ማንኛውም ሰው ተናጋሪ ብቻ አይደለም። ቃሉ ሕያው ነው፣ የሚሰራ ነው። ነፍስና መንፈስን ጅማትና ቅልጥምንም እስኪለይ የሚወጋ ነው፣ በዕብራውያን 4:12 ላይ እንደተመዘገበው። ስለዚህ ይሄንን ቃል መስማት የሆነ ድምፅ መስማት የሆነ መልእክት መስማት ብቻ አይደለም። ቤትን በአለት ላይ የመመስረት ያህል በጣም መሰረታዊ፣ በልዩ ልዩ አይነት ፈተና ያለመውደቅ፣ ጸንቶ የመኖር፣ ለዘላለም ከእግዚአብሔር ጋር በምንኖርበት ጸጋ ውስጥ ለመቀጠል በብልህነት ራስን ለእግዚአብሔር የመስጠት መገለጫ ነው። ይህን ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የሰራ ልባምን ሰው ይመስላል ነው ያለው። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ያለው ጌታ በሰማያት ያለው የአባቱ ፈቃድ ነው። ጌታ ኢየሱስ እያስተማረ ያለውን ትምህርት መስማት መቀበልና እንደ ቃሉ ለመኖር ራስን በኪዳን ከዚህ ጌታ ጋር ማስተሳሰር። ስለዚህ ይህን ቃሌን ሰምቶ የሚያደርገው ቤቱን በአለት ላይ የሰራ ልባምን ሰው ይመስላል። ዝናብም ዘነበ ይላል፣ ጎርፍም ጎረፈ፣ ያንን ቤት ገፋው። ነገር ግን በአለት ላይ ስለተሰራ ያ ቤት አልወደቀም፣ ምንም አልሆነም ይላል። ያ ማለት የሰው ልጅ የሚኖረው በዚህ የወደቀ ዓለም ውስጥ ስለሆነ እንደ ዝናብ የሚቆጠር፣ እንደ ውሽንፍር የሚታይ፣ እንደ ጎርፍም የሰውን ሕይወት ወደ ተለያየ አቅጣጫ ይዞ ሊሄድ ነቅሎ ሊሄድ የሚችል ብዙ ፈታኝ ነገር በዓለም ላይ አለ። ራሱ ፈታኝ የተባለው ዲያብሎስ ከዝናብ የከፋ፣ ከውሽንፍር የከፋ፣ ከጎርፍ የከፋ ሰውን ከመሰረታዊ ነገር ነቅሎ ለመሄድ የሚታገል የጨለማ ኃይል ነው። የዚህ ዓለም የኑሮ መልክ፣ የሕይወት ዘመን የኑሮ ሐሳብ፣ የብልጥግና ምቾት፣ ገንዘብ፣ ሀብት፣ የተለያዩ ነገሮችን ለማድረግ ወይም ለማግኘት ሰው የሚሽለኮለኩበት መንገድ ያለ ጽድቅ የሆነው መንገድ ማለት ነው። በጽድቅ ሀብታም አይኮንም፣ በእውነትም አይሰራም ማለት አይደለም። ሰው ያለ አመፃም አይበለጽግም ማለት አይደለም። አንዳንዶች ሲሉ እንደምንሰማው ከእያንዳንዱ ብልጽግና ሀብት ወይም ደግሞ ከፍታ ጀርባ ወንጀል አለ እንደሚባለው እንደ ሁሉንም በዜሮ አባዝተን ሰው በድካሙ በወዙ በላቡ ጤናማ ነገር አይኖረውም ብለን ከእያንዳንዱ መልካም ነገር ጀርባ ሁልጊዜ ክፋት እንዳለ ማሰብም ልክ አይደለም። ገንዘብ በራሱ ችግር አይደለም፣ ገንዘብን መውደድ ነው ችግር። ስለዚህ በገንዘብ የሚሰሩ ክፋቶች አሉ። ሰው ካላስተዋለ ገንዘብ ሰውን ሊገዛ መቻሉን ከዚህ በፊትም አንስተናል። ጌታ ኢየሱስም አስተምሯል። ለገንዘብና ለጌታ ልትሆኑ አትችሉም። ሰው ለሁለት ጌቶች መገዛት አይችልም። ሰው አንዱን ይወዳል፣ ሌላኛውን ይጠላል። ስለዚህ ገንዘብም ሌላ ጌታ ነው። ልክ ነው፣ ይሄ ይታወቃል። ግን ገንዘብን ለማግኘት ሰው የሚሄድበት ልክ ያልሆነው የተንጋደደው የተጣመመው ጽድቅ የጎደለውን ጉዞ ነው ጌታ ኢየሱስ ክርስቶስ ገንዘብን ጌታ በማድረግ ውስጥ ያለውን ጥፋት ያሳየበት መንገድ። ቅዱስ ጳውሎስም ገንዘብ ሳይሆን ገንዘብን መውደድ የክፋት ሁሉ ስር ነው እንዳለ የገንዘብ ፍቅር፣ ገንዘብ ለማግኘት የሚደረግ መሽሎክሎክ፣ ግፍ የሞላበት፣ አመፃ የሞላበት፣ ሌብነት ያለበት አካሄድ አደጋ እንዳለው ነው የሚነግረን። ስለዚህ የዚህ ዓለም ክፋት ነው፣ እንደ ጎርፍ እንደ ውሽንፍር ልንቆጥረው እንችላለን እንዲህ አይነቱን ነገር። ማህበራዊው ቀውስ፣ ፖለቲካዊው ቀውስ፣ ሰው ከስጋው ድካሙ ጋር ተያይዞ፣ ከገዛ ምቾቱ ጋር ተያይዞ፣ ከገዛ ምኞቱ ጋር ተያይዞ የሚፈተንበት ሁኔታ፣ ከዛም ባሻገር በወንጌል ምክንያት በክርስቶስ ምክንያት የሚደርስ ነቀፌታ፣ መብትን ማጣት፣ መገፋት፣ መጣል፣ መተው፣ እነዚህ ሁሉ እንደ ጎርፍ የሚቆጠሩ የእግዚአብሔር የሆነውን ሰው ለመንቀል ከተተከለበት ለመጎተት ጠላት የሚጠቀምባቸው መሳሪያዎች፣ እነዚህ ሁሉ ነገሮች የእግዚአብሔር የሆነውን ሰው ለመንቀል የክርስቶስ የሆነውን ከዚህ የሕይወት መስመር ለማውጣት ጠላት ሊጠቀምባቸው የሚችልባቸው እንደ ጎርፍ፣ እንደ ዝናብ፣ እንደ ውሽንፍር የሚቆጠሩ ችግሮች ናቸው። ጉዳዩ ምሳሌ መሆኑን መዘንጋት የለብንም። እንዲህ አይነቱን ሰው ይመስላል ነው ያለው። ስለዚህ ምሳሌው አንድ አሸዋ ላይ የተሰራ ቤትና አለት ላይ የተሰራ ቤት በንጽጽር ቢታይ እንዲህ አይነቱን ተቋቁሞ የሚቀጥለው በአለት ላይ የተሰራ የመሆኑን ያህል በአሸዋው ላይ የተሰራውን በተመለከተ ገና ጎርፍ ከላይ ሲወርድበት ሊዘረጠጥ ወይም ደግሞ ሊፈነገል ይችላል። ደግሞ ጎርፍ ሲመጣበት ሊጠረግና ተጠራርጎ ሊሄድ ይችላል። ልክ እንደዚሁ ልዩ ልዩ አይነት የህይወት ፈተና፣ የህይወት ውጣ ውረድ ከጌታ ጋር ያለንን ግንኙነት እንዳይፈትነው፣ ፈትኖም እንዳይጥለን፣ እንዳንወድቅ፣ እንዳንጠረግ መሰረታዊው ነገር ጌታ ባስተማረው ትምህርት ላይ የተመሰረተ የህይወት መርህ ያለን ሆነን መገኘታችንን ነው። ወገኖቼ ብዙ ነው የተማርነው። በጣም ብዙ ነው የተማርነው። ከዚህ ከተራራው ስብከት፣ አንቀጸ ብፁዓን ብለን ከምንጠራው ስብከት ከማቴዎስ ምዕራፍ 5 እስከ ምዕራፍ 7 ባለው ክፍል ራሱ መድኃኒታችን የሕይወታችን ጌታ የሆነው ጌታ ብዙ ነው ያስተማረን። ይሄንን ጌታ ያስተማረውን ትምህርት እንደ ጌታ ትምህርት፣ እንደ መለኮታዊ ትምህርት በደንብ እንደገና ልናስበው ይገባል፣ ልናስተውለው ይገባል። እነዚህን ትምህርቶች ማስተዋልና መረዳት እንደው ማስተዋል፣ መረዳት፣ ማወቅ፣ መገንዘብ ብቻ አይደለም። ቃሉ ቃል የሆነው ጌታ ቃል ነው። የእግዚአብሔር ቃል ደግሞ ሕያው ነው። የእግዚአብሔር ቃል ደግሞ ይሰራል። ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል ተብሎ እንደተጻፈ ኃይል አለው የእግዚአብሔር ቃል። ይሄ የእግዚአብሔር ቃል በሕይወታችን አቅም ካጣ፣ በሕይወታችን ጉልበት ካጣ፣ እግዚአብሔር ፈቃዳችንን ተጋፍቶ ስለማይሰራ ተገቢውን ስፍራ አልሰጠነው ይሆናል። ይህንን ነው መመርመር ያለብን። ዝናብ ከላይ ወርዶ መሬቷን ሳያርስ ተቀልብሶ እንደማይመለስ እንዲሁ ቃሌ ወጥቶ ሳይሰራ አይመለስም ተብሎ ተጽፏል። የእግዚአብሔር ቃል ሕያው ስለሆነ ይሰራል። ራሱ በነቢዩ በኤርምያስ በኩል እንደተናገረው በውኑ ቃሌ ድንጋይ እንደሚያደቅ መዶሻ ብረት እንደሚያቀልጥ እሳት አይደለችምን እንዳለው ብረት እንደሚያቀልጥ እሳት ድንጋይ እንደሚያደቅ መዶሻ የሆነውን የእግዚአብሔርን ቃል በዚህ ማንነቱ ተቀብሎ ተጠቃሚ ለመሆን በእምነት ከኛ ጋራ ሊዋሃድ ይገባል። ቅዱስ ጳውሎስ ወይም ደግሞ የዕብራውያኑ ጸሐፊ በዕብራውያን 4 ላይ የመጀመሪያው አንቀጽ ላይ የነገረን ነገር አለ። ምንም እንኳ ዓለም ከተፈጠረ ጀምሮ ስራው ቢፈጸምም የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። የእግዚአብሔር ቃል በእኛ ሕይወት ውስጥ እንደ እግዚአብሔር ቃልነቱ እንዲሰራ በእምነት ከኛ ጋር መዋሃድ አለበት። እምነት የሚባል ጌታን የማመን፣ ቃሉን እንደ እግዚአብሔር ቃል ተቀብሎ አሜን የማለት፣ ለዚህ ራስን አሳልፎ የመስጠት ግዴታ ከሰሚው ይጠበቃል። እንዲህ አይነት እድል ከሰጠነው እግዚአብሔር ፈቃዳችንን ስለማይጋፋ፣ መሻታችንን ስለማይጋፋ፣ ምንም ቃሉ ድንጋይ እንደሚያደቅ መዶሻ፣ ብረት እንደሚያቀልጥ እሳትም ቢሆን በእኛ ሕይወት እንዲሰራ አሜን ማለት መቻል ይጠበቅብናል። ለዚህ ራሳችንን በእምነት አሳልፈን ስንሰጥ እዛው ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሕያው የሚሰራ ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ የሚወጋ ነው፣ የልብንም ሐሳብ ሁሉ ይመረምራል እንደሚል ይሄ ሕያው ቃል የልባችንን ሐሳብ መርምሮ በውስጣችን ያለውን ልክ ያልሆነውን ነገር ነጥሎ የሚያወጣ ነው። ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል ነው የሚለው። ያ ማለት ለሰው አእምሮ እጅግ የራቀውንና የረቀቀውን ነገር የመፈተሽ፣ ሰው በእውቀትና በግል ግንዛቤው ሊያደርገው የማይችለውን የሚያደርግ፣ የሰውን ሕይወት የሚለውጥ፣ የሚገራ፣ እንደሌላ ሰው የሚያደርግ፣ አጓጉል ከሆነው ነገሮቻችን ሁሉ የሚያወጣ፣ ልብን የሚገርዝ መንፈሳዊ ግርዛት በሕይወታችን የሚያደርግ፣ ሕይወታችንን እንደገና የሚወልድ የሚሰራ ነው የእግዚአብሔር ቃል። ቅዱስ ጴጥሮስ እንደነገረን በእውነት ቃል አስቦ ወለደን እንዳለው እግዚአብሔር በቃሉ የእውነት በሆነ ቃሉ ነው አስቦ በዓላማ የወለደን። በዚሁ በተወለድንበት የቃል ጉልበት ነው በእግዚአብሔር ፊት ተለውጠንና ተስተካክለን የምንኖረው። ወገኖቼ አሁን ያለንበት ኪዳን የሁለት፣ የሶስት፣ የአራት፣ የአምስት፣ የአስርና የ20 ዓመት ኪዳን አይደለም። በሕይወት ዘመን መንፈሳዊ ነገር ከጀመርንባቸው ከሆኑ ወቅቶች ጀምሮ በስጋ ፈቃድም በሕይወት ምርጫም ባለመመቸትም በኃጢአት ኃይልም በጠላት ተንኮልም በሌሎች በሌሎች ነገሮችም ደግሞ የሆነ ጊዜ ተወት አድርገን የምንሄድበት የሆነ ዘመን የአኗኗር ዘየ ወይም ደግሞ ዘይቤ አይደለም። የሕይወት ዘመን የዘላለም ኪዳን ነው ከጌታ ጋር ያለ። ወገኖቼ በማያልፍ የሕይወት ኃይል የተሾመው ሊቀ ካህን ለዘላለም ከእርሱ ጋር በሚያኖረን፣ ከእርሱ ጋር በሚያነግሰን፣ ከእርሱ ጋር በሚያከብረን ምሕረትና ጸጋ ነው ወደኛ ሕይወት የመጣው። እግዚአብሔር አባታችን ሆኗል። ከዚህ የማዳን ስራ የተነሳ የእግዚአብሔር ልጆች ነን እኛ። የእግዚአብሔር ልጆች የሆነው እኛ ደግሞ ዘሩ በእኛ ውስጥ ሆኖ በዚህ ዘር ኃይል በጎ ሆነን እንድንገለጥ በዚህ ማንነት እንድንኖር የእግዚአብሔር ጸጋ ወደኛ በምልአት እንደመጣ ይነግረናል። ከዚህ የተነሳ በእውነት በእግዚአብሔር ፊት እንደ ተወለድንበት ልደት መጠን እንደ እግዚአብሔር ልጆች በእግዚአብሔር እንደተወደድን እግዚአብሔር ምሕረት እንዳደረገልን ሰዎች የእግዚአብሔርን ቃል የሕይወት መመሪያ አድርገን ለእግራችን ብርሃን እንደሆነ ለመንገዳችን እንዲሁ እንደሆነ አስተውለን ልንኖር ይገባል። ጌታ ኢየሱስ ክርስቶስ ቃሌን ይህን ቃሌን ሰምቶ የሚያደርገው ይህን ቃሌን ሰምቶ የማያደርገው ነው ያለው። ሰነፉንም በተመለከተ ከዚህ ቃል የተነሳ፣ ብርቱውንም በተመለከተ ከዚህ ቃል የተነሳ፣ የቤት አሰራሩንም በተመለከተ ከዚህ ቃል ጋር ነው ጌታ ያያያዘው። ይህን ቃሌን ሰምቶ የሚያደርገው ይህን ቃሌን ሰምቶ የማያደርገው ነው እያለ ያለው። ስለዚህ ይህንን ቃል በመስማት በማድረግና ባለማድረግ ውስጥ ያለውን ማስተዋል ልባምነት እና ልበቢስነት ወይም ደግሞ አለማስተዋል ወይም ደግሞ ስንፍና ብሎ ጌታ ሲገልጠው እናያለን። ስለዚህ በዚህ እውነት ውስጥ ሁላችንም ልናስተውል የሚገባን ወገኖቼ ሰማይ ምድር የተፈጠረበትን ቃል ነው በስጋ ተገልጦ ያየ ነው። ሰማይ ምድር የተፈጠረበትን ቃል ነው ጌታ ኢየሱስ ክርስቶስ የሕይወታችን መሰረት ያደረገው። የእግዚአብሔር ቃል ሰማይ ምድር የተፈጠረበት ብቻም ሳይሆን ፍጥረት ተደግፎ የሚኖርበት፣ ዓለም ተደግፎ የሚኖርበት ሕያው ቃል ነው። ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል ያለው ጌታ ያለ ምክንያት አይደለም። ሰማይ ምድር በእግዚአብሔር ቃል እንደተፈጠሩ እናውቃለን። ዘፍጥረት ምዕራፍ 1ን ማንበብ ነው። እግዚአብሔር ይሄንን የምናየውንና የምናውቀውን ዓለም ደግሞም ያልደረስንበትን የፍጥረት ዓለም ጠቅላላ ለመፍጠር እግዚአብሔር ቃል ነው የተናገረው። ይሁን አለ ሆኑ፣ ጽኑም አለ ጸኑ። ይሄንን ቅዱሳት መጻሕፍት ይነግሩናል። በጣም ደስ ይለኛል። በመዝሙር 36 እና በመዝሙር 33 ላይ የተጻፈውን ማስታወስ እወዳለሁ። ዘፍጥረት ምዕራፍ 1ን ሁላችሁም እንደው ደግማችሁ ብታነቡት እግዚአብሔር ሰማይና ምድርን ሲፈጥር፣ ብርሃንና ጨለማን ሲለይ፣ በላይ ያለውን ጠፈርና በታች ያለውን የባህር ክፍል በቃል ሲከፍል፣ እንደገና እንዲህ ከተለዋወሰው ከተደበላለቀው የምድሪቱ መልክ የብሱ ይገለጥ ብሎ ሲያዝ፣ ምድርም ይሄን ይሄን ታብቅል ሲል፣ በሰማያት ላይ ታላላቅ ብርሃናትን ሲሰራ፣ ታናናሽ ብርሃናትን ሲፈጥር፣ ጨረቃ ከዋክብትንና ፀሐይን፣ ከዛም ባሻገር ባህር ይሄን ታውጣ ብሎ ሲያዝ፣ የብስ ላይ እንዲገለጡ እንስሳ አራዊትን አእዋፋትን ጭምር እግዚአብሔር በትእዛዝ ሲፈጥር፣ ሰውም ሆነ እንስሳ ሌላውም እንዲመገብ እንዲጠቀምበት የተለያዩ አዝርዕቶችን፣ የተለያዩ ተክሎችን፣ የተለያዩ ዛፎችን፣ የተለያዩ ፍራፍሬዎችን እግዚአብሔር በትእዛዝ ሲያዝ፣ ሰውን እግዚአብሔር ሲፈጥር ይሄን ሁሉ ያደረገበትን ሁኔታ ከተጻፈው ማንበብ እንችላለን። ሰውን ብቻ ነው ከተፈጠረው ነገር የፈጠረው እንጂ እግዚአብሔር ፍጥረትን ጠቅላላ ካለመኖር ወደ መኖር ነው ያመጣው። ካለመኖር ወደ መኖር ነው ያመጣው። ሰማይና ምድርን ፈጠረ እግዚአብሔር። በቃሉ ነው ይሄንን ያደረገው። በትእዛዝ ነው ይሄንን ያደረገው። እና ይሄንን ያደረገበትን ቃል ነው እያደመጥን ያለን። ይሄ የተፈጠርንበት፣ በሕይወትም የምንኖርበት፣ የምንሰራ፣ የምንስተካከል፣ የምንቃናበት፣ ከልዩ ልዩ አይነት ጥመትና ልክ ያልሆነ ነገር የምንወጣበት እግዚአብሔር እኛን ፍጥረትን ጠቅላላ የሰራበት ሕያው እውነት ነው የእግዚአብሔር ቃል። አነበዋለሁ። እንደዚህ ይላል። መዝሙር 33 ቁጥር 6 ላይ እንደዚህ ይላል፣ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊታቸውም ሁሉ በአፉ እስትንፋስ። ክብር ለስሙ ይሁን። ቁጥር 9 ላይ እርሱ ተናግሯልና ሆኑ፣ እርሱ አዘዘ ጸኑም ይላል። እርሱ ተናግሯልና ሆኑ፣ እርሱ አዘዘ ጸኑ። ሰማያት በእግዚአብሔር ቃል ተፈጥረዋል፣ ጸንተዋል። ስላለ ነው የሆኑት፣ ስላዘዘ ነው የጸኑት። አሁንም እያዘዘን ያለው ጌታ ነው። እያስተማረን ያለው ጌታ ነው። እየመከረን ያለው ጌታ ነው። እግዚአብሔር በቃሉ ስልጣን ሰማይ ምድርን እንደፈጠረ የዕብራውያኑም ጸሐፊ በዕብራውያን ምዕራፍ 1 ቁጥር 3 ላይ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ እኛን ተናገረን ይልና እርሱ የክብሩ መንጸባረቅ የባህሪው ትክክለኛ ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ከቁጥር 1 ጀምሮ እስከ ቁጥር 4 ባለው ክፍል ዓለማት በእርሱ ተፈጥረዋል ይላል፣ በክርስቶስ ማለት ነው። ደግሞ ሁሉን ስልጣን ባለው ቃሉ ደግፎ ኃጢአታችንን ያነጻ መሆኑን ይናገራል። ሁሉን ስልጣን ባለው ቃሉ ደግፎ የያዘ፣ የሚያኖር፣ የሚያንቀሳቅስ፣ ኃጢአታችንን በራሱ ደም ያነጻ ያጠራ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ቃሌን ሰምቶ የሚያደርገው ቤቱን በዓለት ላይ የሠራ ልባም ሰውን ይመስላል። ቃሌን ሰምቶ የማያደርገው ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ልባሙን በተመለከተ ነፋስ ነፈሰ፣ ጎርፍም ጎረፈ፣ ዝናብም ዘነበ፣ ያንን ቤት ገፋው፣ ያ ቤት አልወደቀም ነው የሚለው። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰበት። ዝናብ፣ ጎርፍ፣ ውሽንፍር ወይም ደግሞ ነፋስ ወይም ነፋሻማ አየር ገፋው፣ ያ ቤት አልወደቀም ነው የሚለው።
በአንጻሩ ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል ይልና ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ ይላል። ስለዚህ በመንፈሳዊ ሕይወት ጸንቶ ለመኖር አጽናኝ አጽናኝ ብሎ መጮህ ብቻውን በቂ አይደለም። በመንፈሳዊነት ረጅም ርቀት ለመጓዝ ምኞት ብቻውን በቂ አይደለም። የምንፈልገውን አይነት ጤናማ ሰው ለመሆን እግዚአብሔር በሚሻው መጠን ሕይወታችን ለእግዚአብሔር የተሰጠ እንዲሆን መፈለግ ወይም መሻት ወይም መመኘት ብቻውን በቂ አይደለም። ይህንን በተመለከተ የምንሻኛ ይሄንን ማድረግ ወደሚችል መጸለይም እግዚአብሔር በሚሰጠን ጸጋ በእነዚህ ጸንቶ መኖርን ያመጣል። በእነዚህ ጸንቶ መኖር ነው በአለት ላይ ቤቱን እንደሰራ ሰው ልባም የሚያሰኘው። ስለዚህ ወገኖቼ ጌታ ነው ያስተማረን፣ ለደቀ መዛሙርቱ ይህንን ያለ ነው። ዛሬም በቃሉ በኩል እኛን እያለ ያለው በደንብ ልናስተውል ይገባናል። ቤታችን በአለት ላይ ነው መሰራት ያለበት። አለቱ ጌታ ኢየሱስ ክርስቶስ ነው። ጌታ ያስተማረው ትምህርት ማለት ነው። በሌላ ቋንቋ እርሱ ያስተማረውን ትምህርት፣ እርሱ ያዘዘውን ትእዛዝ እንደ መለኮታዊ ትእዛዝ፣ እንደ ሰማያዊ አዋጅ አሜን ማለት ሰማይና ምድር የተፈጠረበትን ቃል አሜን ማለት ነው። ቃሉ ደግሞ ሕያው ነው። ቃሉ ደግሞ ይሰራል። ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ ይወጋል። በትግል በግል ጥረት ያልሆነውን ማድረግ ይችላል። የእግዚአብሔር ቃል ሕያው ስለሆነ ስልጣን ስላለው፣ ስለዚህ ቃሉን በደንብ በማንበብ በውስጣችን ማስቀረትና በእያንዳንዱ ነገር ከእግዚአብሔር ቃል አኳያ የተቃኘ የሕይወት መልክ ሊኖረን ያስፈልጋል። ዶሮው ሲጮህ ጌታ ያለው ትዝ ብሎት ንስሐ እንደገባው እንደ ቅዱስ ጴጥሮስ በምድር ላይ ባለው የትኛውም የሕይወት መልክ ውስጥ የምናየው ነገር የእግዚአብሔርን ልጅ የኢየሱስን ትምህርት እያስታወሰን እንደ ትምህርቱ እንደ ቃሉ እንድንኖር እኛን መግራት አለበት። አለያ በምኞት ብቻ የሚፈለገውን አይነት ጤናማ ሕይወት ማግኘት ወይም መጎናጸፍ አይቻልም። ቃሌን ሰምቶ የሚያደርገው ቃሌን ሰምቶ የማያደርገው ነው ያለው። ስለዚህ ወገኖቼ በዚህ መሰረት እንደገና ከነገው ትምህርታችን አስቀድማችሁ ከዚህ መርሃ ግብር ቀጥሎ ሶስቱ ምዕራፎች እስከ ነገው ድረስ እንድታነቡ በጌታ ፍቅር እጋብዛችኋለሁ። ማቴዎስ ምዕራፍ 5፣ ምዕራፍ 6ንና ምዕራፍ 7ን በጣም በጥንቃቄ ምዕራፎቹን ለመጨረስ አይደለም፣ ቃሉ በእኛ ውስጥ እንዲኖር በማስተዋል በጣም በጥንቃቄ በእርጋታ እንድታዩት ከዛ እንድትጸልዩበትና እንድታስታውሱት በጌታ ፍቅር እጋብዛችኋለሁ። ይህን ቃሌን ነው ያለው። ምንድን ነው ጌታ ያስተማረን? የተራራውን ስብከት ከጀመርንበት ጊዜ አንስቶ ምንድን ነው ያለን? የምንመሰረትበትን እንደ አለት የሚቆጠረውን ትምህርት ነው ጌታ የነገረን። በሕይወት በጣም ወሳኝ የሆነው ጤናማ ትምህርት ከሰማይ የመጣው አስተማሪ ነው ያስተማረን። ይህን ትምህርት ደግመን ማስታወስ አለብን። ለዚህ መርሃ ግብር ብቻም ሳይሆን በሕይወት ዘመናችን ከእያንዳንዱ ነገር ጋር እንዲገናዘብ ሆኖ መስረጽ አለበት ወደ ውስጣችን። የምናየውን፣ የምንሰማውን፣ የምናደርገውን የምንቃኝበት፣ የምንለካበት፣ የምንመዝንበት ነው መሆን ያለበት። ያ ከሆነና በእውነት እነዚህ እውነቶች ወይም ይሄ የጌታ ቃል በሕይወታችን ኖሮ አስተውለን ከተመላለስን የትኛውም ፈተና የማይነቅለን፣ የትኛውም ጎርፍና ውሽንፍር የማያንገዳግደን፣ ከጌታ ጋር በአቋም በእምነት ተሳስረን ረጅም ርቀት የምንጓዝ ለዘላለምም ከእሱ ጋር ለምንኖርበት እውነት የተሰጠ ሕይወት ያለን ሆነን እንገኛለን። የጌታ ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። አንብቧቸው። በነገው ዕለት ይህንኑ እስከ ቁጥር 27 ያለውን እንጠቀልላለን። ስለዚህ ይህን ከመጠቅለላችን በፊት እናንተ አስታውሷችኋቸው ወይም አንብባችኋቸው እንድትመጡ በጌታ ፍቅር ጋብዛችኋለሁ። ጸጋው በነገር ሁሉ ይደግፈን ይደግፋችሁ። አባታችን ልዑል እግዚአብሔር ሆይ፣ ስለ ግሩም ምክርህ ክብር ላንተ ይሁን። ጌታ ሆይ፣ አሁንም እርዳታው ከላይ የሆነለት በልቡም የላይኛውን መንገድ የሚያስብ ምስጉን ነው ተብሎ እንደተጻፈ፣ አባትና አምላክ የሆንከን የእኛ ጌታ፣ እንደዚሁ እንደ ቃልህ፣ እንደ ምክርህ፣ እንደ ሐሳብህ ጌታ ሆይ የምንኖርበትን ጸጋ አብዛልን። ስለምናውቀውና ስለሰማነው ብቻ በሕይወት አንኖርምና ይህ በእምነት እንዲዋሃደንና ለፍቅርህም ለቃልህም በጎ ምላሽ በመስጠት ፈጽመን ካንተ ጋር ተጣብቀን እንድንቀጥል ምሕረትህ ይብዛልን። ጌታ ሆይ፣ ቃል ከሚለቅም፣ ከሰው ልብ ምክርህን ከሚወስድ፣ ከሚሰርቅ፣ ከሚያራቁት ከየትኛውም አይነት የጨለማ ኃይል ልዑል ሆይ በልጅህ በኢየሱስ ክርስቶስ ስም አስመልጠን። ያዳንከን ደግሞ አድነን፣ ከዚህ ክፉ ዓለም አድነን፣ ማስተዋልን ስጠን። በተወደደው በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። ተወዳጆች፣ ደግሞ እግዚአብሔርን በዜማ እናከብራለን፣ በዝማሬ እናመሰግናለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። አሜን በሸለቆም አሜን ነው። አሜን በከፍታም አሜን ነው። ተገኝቶ ነው ላንተ መነቀፍ፣ ዓለሙን በእምነት ማሸነፍ። አሜን በሸለቆም አሜን ነው። አሜን በከፍታም አሜን ነው። ተገኝቶ ነው ላንተ መነቀፍ፣ ዓለሙን በእምነት ማሸነፍ። ከሚታየው በላይ የምታይ ብርቱ፣ የምታይ ብርቱ፣ በፍቅር ይበርዳል ስድብ ትኩሳቱ፣ ስድብ ትኩሳቱ። መስቀል ነው ሚዛኑ የክርስትናዬ፣ የክርስትናዬ። ለዓለሙ መሰቀል አንተን አዳኝ ብዬ፣ ቤዛዬ ነህ ብዬ። አሜን በሸለቆም አሜን ነው። አሜን በከፍታም አሜን ነው። ተገኝቶ ነው ላንተ መነቀፍ፣ ዓለሙን በእምነት ማሸነፍ። በእንባ ከኖርኩበት ከዝቅታው በላይ፣ ከዝቅታው በላይ የደም መሰላል አድርሶኛል ሰማይ፣ አድርሶኛል ሰማይ። መሻገር በወጀብ ማለፍ በስንጥቁ፣ ማለፍ በስንጥቁ። ስምህ ተይዞ ነው የድሌ ሰንደቁ፣ የክብሬ ሰንደቁ። አሜን በሸለቆ አሜን ነው። አሜን በከፍታም አሜን ነው። ተገኝቶ ነው ላንተ መነቀፍ፣ ዓለሙን በእምነት ማሸነፍ።
ሳይሆን ጠሬና ያለው፣ ጠሬና ያለው እስክታገኝ ነው ሳውል መሸለሉ፣ ሳውል መሸለሉ። ብርሃን ሲመታው ተለውጧል ሁሉ፣ ይለወጣል ሁሉ። አሜን በሸለቆም አሜን ነው፣ አሜን በከፍታም አሜን ነው። ተገኝቶ ነው ላንተ መነቀፍ፣ ዓለሙን በእምነት ማሸነፍ። መቆጠር ከጉድፍ መጠረግ ተንቆ፣ መጠረግ ተንቆ ያደርሳል ከበሩ ከሆታው አርቆ፣ ከሆታው አርቆ። ከሳሼ መዝገቡን ሲገልጠው በላይ፣ ሲገልጠው በላይ፣ ግፊያው አድርሶኛል ወደ ዋስትናዬ፣ ወደ ከለላዬ። አሜን በሸለቆም አሜን ነው፣ አሜን በከፍታም አሜን ነው። ተገኝቶ ነው ላንተ መነቀፍ፣ ዓለሙን በእምነት ማሸነፍ።
ክብርና ምስጋና ለአባታችን ለልዑል እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስን ምክር ከኔ ጋር አብራችሁ የሰማችሁ፣ እግዚአብሔር በነገር ሁሉ የምንመሰረትበትን የምንቆምበትን እውነት እንዳበራልን ታውቃላችሁ። ስለዚህ ይህንኑ ማዕከል በማድረግ እግዚአብሔርን እናመሰግናለን። ደግሞ በዚህ ጸንቶ ስለመኖር እንለምናለን። ሌላው ሁሉ ጌታ እንዳለው ይጨመርልናል። ቅዱስ አባታችን ልዑል እግዚአብሔር ሆይ እናመሰግንሃለን። በተወደደው ልጅህ ስለኛ አሳልፈ በሰጠኸው ልጅህ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ይሄን በገለጠልን ብርሃን እናመሰግንሃለን። ወደ ዓለም የላከው የሕይወት ብርሃን ስለሆነ፣ ጨለማ ያላሸነፈውን ብርሃን ስለሆነ፣ በእርሱ ስለተገለጠው ሕይወት ስለሆነው ምክርህ ደግሞም የማዳን ሥራና ምሕረትህ ክብርና ምስጋና ላንተ ይሁን። እግዚአብሔር ሆይ እንዲህ ስለወደድከን እንዲህም ስለተቀበልከን፣ አባት ሆይ በብዙ ምሕረትና ቸርነት ቀኝህን ስለዘረጋህልን፣ ሕይወታችንን ከጥፋት ስላዳንክ፣ አባት ሆይ ደግሞ በዳንበት እውነት እንድንኖር ስለመከርከን ስላስተማርከን እናመሰግንሃለን። አንተ በሰማያት የምትኖር አንድ ልጅህን መድኃኒት አድርገህ ወደዚህ ዓለም የላክ፣ በሥጋ በተገለጠው እኛን ሆኖ በተገለጠው በልጅ በኢየሱስ ክርስቶስ በኩል ባደረግከው ምሕረትና ይቅርታ ሁሉ እየተደነቅን እናመሰግንሃለን፣ እናከብረሃለን። ጌታ ሆይ የናዝሬቱ ኢየሱስ እውነተኛው አስተማሪ፣ ይህን ቃሌን ሰምቶ የሚያደርገው ቤቱን በዓለት ላይ የሠራ ልባምን ሰው ይመስላል ብለህ እንደተናገርክ ልክ እንዲህ አይነቱ የሕይወት መልክ ይሁንልን። እንደ ልባም ሰው ባስተማርከው ትምህርት፣ በመከርከን ምክር፣ በተናገርከን እውነት ጸንተን በመቆም ጌታ ሆይ በየትኛውም ውሽንፍር፣ በነፋስ ኃይል፣ በየትኛውም ዝናብ እንደ ዶፍ በሚቆጠር በየትኛውም ጎርፍ ጌታ ሆይ የማንነቃነቅ በመሰረቱ ላይ ተተክለን የምንኖር አባት ሆይ እንደ ቃልህ ከመኖራችንም የተነሳ በአሸናፊነት አንተን የምናከብር ይህን ክፉ ዓለም ድል አድርገን ድል ነሺ በሆንከው በአንተ በኩል ጌታ ሆይ አንተ ስትገለጥ የሚሆነውን ያንን ክብር የምንናፍቅ በዚህም ጌታ ሆይ ማራናታ እያልን የምንጠብቅ ሆነን እንድንገኝ ጸጋህ ይብዛልን። አንተ የእኛ ናፍቆት የሕይወታችን ጌታ ነህ። ወልደህናል ጌታ ሆይ አንድ ልጅህን አሳልፈህ ሰጥተህ ለሕይወትና ለማይጠፋው ርስት እንደ ምሕረትህ መጠን ዳግመኛ ወልደህናል። በዚህ ፍቅርና በዚህ ሕይወት ጌታ ሆይ በፊትህ ጸንተን የምንቆምበት ጸጋ እንዲበዛልን እንማልድሃለን። አባታችን ሆይ፣ ቃል በመልቀም ከሰው ልብና አእምሮ ምክርህን በመውሰድ ሰውን በማራቆት የሚሰራ፣ ቃልህን ምክር ከሰው ልብ የሚሰውር፣ ድንዛዜ ሆኖ አዚም ሆኖ የሚሰራ ክፉ ኃይል ጌታ ሆይ አቅም የሚኖረው በማያምኑት ላይ እንደሆነ ቃልህ ይናገራል። ክብር ወንጌል በልባቸው እንዳያበራ የማያምኑ ሰዎችን ልቡና የዚህ ዓለም አምላክ አሳወረ፣ አጨለመ ተብሎ እንደተጻፈ እግዚአብሔር ሆይ የማያምነውን የሚያጨልም ክፉ በምናምነው በእኛ ላይ ዕድል ፈንታ እንደሌለው የምናውቅ ብንሆንም ግን ጌታ ሆይ ለእርሱ ዕድል የምንሰጥ ሆነን እንዳንገኝ፣ በር እንዳንከፍትለት፣ ለፈታኙም የተመቸ አይነት የሕይወት ድካም እንዳይኖረን በነገር ሁሉ እንድትረዳን እንለምንሃለን። ጌታ ሆይ በቃልህ አጽናን፣ በሕያው መንፈስህ ጌታ ሆይ ደግፈን። ያስተማርከው ትምህርት፣ የመከርከን ምክር፣ የገሰስከው ተግሳጽ ጌታ ሆይ በወንጌል ላይ ተጽፎ የምናየው ያንተ የሆነው ትምህርት መለኮታዊ የሆነ መመሪያ በሕይወታችን እንደ መለኮት መመሪያ እንዳንተ ቃል ጌታ ሆይ ፈጽሞ ታትሞ በጽድቅና በእውነት እንድንኖር ቸርነት ይርዳን። በእያንዳንዱ የሕይወት እንቅስቃሴ አንተ ያልከው ወደ አእምሯችን ወደ ልባችን እየመጣ ይሄንን ይወደዋል፣ ይሄንን አይወደውም፣ ይሄንን ፈቅዶታል፣ ይሄን አልፈቀደውም እያልን ጌታ ሆይ የሕይወት አቅጣጫችንን አንተ ካልከው ጋራ በማነጻጸር ጌታ ሆይ በእውነት የምናቀና እንድንሆን ቸርነትህ ትርዳን። አባት ሆይ ይሄንን እንማልዳለን። ሁሉን የምትገዛ ጌታ፣ ማንም ሊቀርበው በማይችል ብርሃን ውስጥ ያለ የሕይወት ብርሃን አባታችን ሆይ በቃልህ መጽናትን ስጠን። በቃል አለመራቆትን አድለን። ምክርህ በምልአት በእኛ ሕይወት እንዲኖር ጸጋህ ይደግፈን። የእግዚአብሔር ቃል በሙልአት ይኑርባችሁ ተብሎ እንደተጻፈ መንፈስ ይሙላባችሁ እንጂ በወይን ጠጅም አትስከሩ እንደሚል ቃልህ በሕያው መንፈስህ ጌታ ሆይ በምክርህ በቃልህ ጉልበትና ኃይል ጌታ ሆይ ተሞልተን እንደ ፈቃድህ እንደ ምክርህ እንደ ሐሳብህ በፊትህ እንድንኖር ጸጋህ ይርዳን። ቅዱስና ሕያው የምትሆን አሸናፊ የምትሆን ልዑል የሆንክ ቅዱስ የሆንክ አባታችን ሆይ ስለ ሰማህንና ስለ ተቀበልከን እናመሰግንሃለን። አስቀድሞም ስለ ወደድከን እንወድሃለን። ክብርም ምስጋናም ኃይልም በኢየሱስ ክርስቶስ ስም ላንተ ይሁን። ደግሞ እንጸልያለን። ለእግዚአብሔር ቃል እንግዳ የሆናችሁ፣ ለወንጌል መልእክት እንግዳ የሆናችሁ፣ በዚህ ቀንና እንደ አጋጣሚ በሚቆጠር አጋጣሚ ይህን መልእክት የምታደምጡ በየቤቶቻችሁ ሆናችሁ ወይም ባላችሁበት ሁኔታ ከኔ ጋራ በእምነት አብራችሁ እንድትጸልዩ በጌታ ፍቅር ጋብዛችኋለሁ። እግዚአብሔር መንፈስ ነው፣ የሚሰግዱለት በእውነትና በመንፈስ ሊሰግዱለት ይገባል ተብሎ ተጽፏል። ጌታ ያያችኋል። በምን አይነት ሁኔታ እንዳላችሁ እሱ ያውቃል። ሁሉን የሚወድ፣ ሁሉ ወደ ሕይወት እንዲመጣ የሚሻ፣ ስለ ሁሉም ደህንነት አንድ ልጁን አሳልፎ የሰጠ እግዚአብሔር አምላካችን ዛሬም በያላችሁበት በእውነት እናንተን እንደሚሰማ በሕይወት መጽሐፍም እንደምትጻፉ በማመን ከኔ ጋራ ይሄን ጸሎት እንድትጸልዩ አሁንም ደግሜ ጋብዛችኋለሁ። እግዚአብሔር ሆይ በሉ። የፈጠርከኝ ጌታ አምላኬ አንተ ነህ። ካንተ በቀር ሌላ አምላክ እንደሌለኝ፣ ካንተ በቀር ሌላ ጌታም እንደሌለ እኔ አምናለሁ። አንድ የሆንከውን፣ ሕያው የሆንከውን፣ ከሁሉ በላይ ያለኸውን አንተን አከብራለሁ። አንተ ደግሞ እንደፈጠርከኝና ስለ እኔ አንድያ ልጅህን አሳልፈህ ለመስቀል ሞት እንደሰጠህ ሰምቻለሁ። ቅዱስ እግዚአብሔር ሆይ በልጅህ በኢየሱስ ክርስቶስ ስም በኢየሱስ ክርስቶስ ደም ፈጽሞ ተቀበለኝ። አውቄ በድፍረትም ቢሆን ሳላውቅም በስህተት ባሳለፍኩት ዘመን የሠራሁትንም ኃጢአት ጌታ ሆይ ፈጽሞ ይቅር ብለኸኝ አሁን በሕይወት መጽሐፍ ተመዝግቤ በሕይወት እንድኖር ጸጋ ይርዳኝ። ራሴን ላንተ አሳልፌ ሰጠው፣ ለዘላለሙ አሜን። በዘመናት ሁሉ ራስህን ያለ ምስክር የማትተው እግዚአብሔር ሆይ፣ ሕያው መንፈስህ ለልባቸው ለመንፈሳቸው ምስክር ሆኖ ይህንን አሜን በማለት ከዚህ እውነት ጋር ስለተባበሩ፣ አሁን ጌታ ሆይ አብረውኝ በእምነት ስለጸለዩ ሰዎች ክብር ላንተ ይሁን። እግዚአብሔር አባት ሆይ፣ ደግሞ እንደነዚህ የሚድኑ በጨለማው ስልጣን ስር ያሉ በቃልህ ኃይል በመንፈስህ ጌታ ሆይ ካሉበት ተነጥቀው ፈጽመው ያንተ በመሆን እንዲተርፉና እንዲድኑ ምሕረትህን እንድታበዛ እንጸልያለን። እግዚአብሔር ሆይ ስለሰማህን ክብር ላንተ ይሁን። ደግሞ እንጸልያለን። እግዚአብሔር ሆይ ቃሉን ልኮ ፈወሳቸው ተብሎ እንደተጻፈ ቃል ለፈውስ በምድራችን ይንቀሳቀስ። አሜን ለሚሉ ሁሉ አሜን ይሁንላቸው። ጌታ ሆይ በየቤቶቻቸው ላሉ፣ በየሆስፒታል ላሉ፣ በየጸበሉ ላሉ፣ በአካላቸው በሕይወታቸው ስልጣን አጥተው አቅም አጥተው በመከራ ላሉ ሁሉ የሚሆን ቸርነትህን እንማልዳለን። ጌታ ሆይ ሆስፒታል ያሉትን፣ ጸበል ስፍራ ያሉትን፣ በየጓዳዎቻቸው በያሉበት ሁኔታ ያሉትን ሁሉ ተመልከት። በመላው ዓለም ጌታ ሆይ በመላው ምድሪቱ ልዩ ልዩ የሕይወት ውጣ ውረድ ለሚያንገላታቸው እግዚአብሔር አባታችን ሆይ በፊትህ በቆምን ጊዜ እንድናስባቸው አደራ ላሉን በመላው ምድሪቱ ጌታ ሆይ ያንተን ጸጋ ያንተን ምሕረት ጌታ ሆይ ለሚሹ ሁሉ ፈውስ እንዲሆን እንጸልያለን። አሜን ለሚሉ አሜን ይሁንላቸው። ስምህ ሽባ እንደሚተረትር ጎባጣ እንደሚያቀና ለታወሩ ማየት እንደሚሆን በወንጌላት የተመዘገበውን አሜን ያልንነንና ጌታ ሆይ አሁንም በዚሁ ኃይል ጌታ ሆይ ብዙዎች ነፃ እንዲወጡ ብዙዎች ከእስራት እንዲፈቱ እንማልድሃለን። የታመሙትን ፈውስ፣ የወደቁትን አንሳ፣ የታሰሩትን ፍታ። አሁንም ቀንበር ይሰበር፣ አሁንም እስራት ይበጠስ፣ ቋጠሮ ይፈታ። በኢየሱስ ክርስቶስ ስምና ስልጣን እግዚአብሔር ሆይ በእውነት ወደ እያንዳንዱ ጓዳ የስም ኃይል ለማዳን ለፈውስ እግዚአብሔር ሆይ ነፃ ለማውጣት እንዲያልፍ እንለምንሃለን። ስለሰማህንና ስለተቀበልከን ክብር ላንተ ይሁን። ሀገራችን ኢትዮጵያን ሰላም አድርግልን ጌታ ሆይ፣ የሚያስተዳድሯትንም አስተዳድር። የምድሪቱን ኃያላን ባለስልጣናት ሁሉ በጥበብና በሞገስ አንተ ሙላ። ጌታ ሆይ ከድህነት አረንቋ፣ ከጦርነት፣ ከልዩ ልዩ አይነት ስጋት ፈጽሞ አድነን፣ ደም ይሸፍነን። በኤርትራም ስለሚኖሩ በጸሎት በፊትህ በቆምን ጊዜ እንድናስባቸው አደራ ስላሉን ወገኖች ሁሉ እንጸልያለን። በመላው ዓለም ስላሉም ወንጌል ምክንያት ሆኖ ዋጋ ስለሚከፍሉ በየእስር ቤቱ እግዚአብሔር ሆይ ስለሚቸገሩ ወገኖች ሁሉ በተወደደው በኢየሱስ እንማልድሃለን። ሰላም አምላክ አምላካችን ሆይ በጸሎት በፊትህ በቆምን ጊዜ እንድናስባቸው አደራ ያሉ በመላው ምድሪቱ ያሉትን ሰዎች ሁሉ ተመልከት። ደግሞ ያዘነ የተሰበረ ልብ ያላቸውን፣ በሞት የተጎበኘ ሕይወት ያላቸውን፣ በቤተሰቦቻቸው ሞትና ጥፋት ምክንያት በተስፋ መቁረጥ፣ በእንግልት፣ በስደት፣ በልዩ ልዩ አይነት ሁኔታ ውስጥ ያሉ በመላው ምድሪቱ ያሉ ወገኖች ሁሉ በፊት የታሰቡ ይሁኑ። እግዚአብሔር ሆይ ይህን ስለምታደርግና ስለተቀበልከን እናመሰግንሃለን። አስቀድመህም ስለወደድከን ክብርና ምስጋና ኃይልም ላንተ ይሁን ለዘላለሙ አሜን። እግዚአብሔር ይመስገን። የተወደዳችሁ ጸጋና ምሕረት ይብዛላችሁ። በጸሎት ይህን አገልግሎት ለእግዚአብሔር አሳልፎ መስጠትን ዛሬም እንደ ወትሮው አደራ እላችኋለሁ። ደግሞ እንደ ዛሬ ነገም ለምንካፈለው ሕያው መልእክት በጸጋው እንዲያደርሰን የእርሱ መልካም ፈቃድ ይሁን። ጸጋና ሰላም ይብዛላችሁ።
አንተ የልቤ ጌታ፣ አንተ የልቤ ንጉሥ፣ ግባ ዘመኑ ወደ አንተ ልገስግስ ሽቶዬን እንዳፈስ እንድነሳ ጎንብሼ ከፍቅር ቀምሼ። አንተ የልቤ ጌታ፣ አንተ የልቤ ንጉሥ፣ ግባ ከነፍሴ መቅደስ፣ ልጽና ባንተ ልቀደስ። ከልካይ የለበት እግሬ ተሰብሯል ቀንበሬ፣ ዓለም ጀርባዬን ትየው ፊቴስ ወደ አንተ ነው። ዓይኔ እንዴት ይከደን ሳላየው ገጽህን፣ የአፍህን በረከት ልስማ ነገ እንዳልጠማ። አንተ የልቤ ጌታ፣ አንተ የልቤ ንጉሥ፣ ግባ ከነፍሴ መቅደስ፣ ልጽና ባንተ ልቀደስ። አንተን ማን ሊከልለኝ በፍቅር ወርሰኸኝ፣ ምን ሊነቅንቅ ሐሳቤ ተተክለህ በልቤ። መስቀልህን ታቅፌ ላንተ ተሰልፌ፣ ሽንፈት ሞትን አላይም ጋርዶኛል ያንተ ስም። አንተ የልቤ ጌታ፣ አንተ የልቤ ንጉሥ፣ ግባ ከነፍሴ መቅደስ፣ ልጽና ባንተ ልቀደስ። ከስሞች የበለጠ ክሴን ያቀለጠ ታላቁን ስም ይዣለሁ ማንን እፈራለሁ? ኢየሱስ ሆይ ሳልል ልሳኔ ሳይጠራ አይነጋልኝ ሌሊቱ የልቤ ጽልመቱ። አንተ የልቤ ጌታ፣ አንተ የልቤ ንጉሥ፣ ግባ ከነፍሴ መቅደስ፣ ልጽና ባንተ ልቀደስ።